ሞገስና ሉላ ተገናኙ። እውነተኛ ፍቅር ከጸቡ ይልቅ ፍቅሩ ያመዝናል። ከዚህ በፊት ለምንድን ነው ጥላኝ ሄደችው? ድሃ ስለሆንኩ ነው አደለ? እያለ ሉላን ሲወቅስ ነበር ሞገስ። በፊትም ስልክ ስትደውልለት ከዚህ ጊዜ በኋላ ለምን ደወለችልኝ አላነሳላትም ብሎ እንትን በሚልበት ሰዓት እንግዲህ ዳጣ ስልኩን አንስታ ይወድሻል እሺ ማውራት ስላልቻለ ነው ብላ ስልኩን ዘግታባት ነበር። ነገር ግን አሁን ላይ ለብሩክ ስልክ ተደወለና ብሩክ ሞገስን ማግኘት እፈልጋለሁ፣ ከዚህ በኋላ የሆነ ነገር ቢሆን ራሱ ማጸጻት የለብኝም እና ሁሉን ነገር ማስረዳት እፈልጋለሁ ስትለው እንዴ ምንድን ነው ወይም አንተ ነገረው ብትለውም ብሩክ ግን አይሆንም፣ በሰው የሚነገር ነገር አይደለም፣ በራስሽ አንደበት ነው መናገር ያለብሽ ብሏት ነበረ። እናም ሉላ ሁሉን ነገር ትውት አድርጋ ትዳሯን ጥላ ወደ ሞገስ መታለች፣ ሁሉን ነገር ልታስረዳ። ሞገስ ግን ከዚህ በፊት በጣም ተናዶባታል። እሷ እሱ እንዳይሞትባትና እንዳይጎዳባት ስለፈለገች ነበረ አሁን ባሏን ያገባቸው ነበረ። ቢሆንም ግን አሁን ከአቅሟ በላይ ስለሆነና ሞገስ እውነቱን ማወቅ ስላለበት ወደ ሞገስ ዘንድ መታለች። ሞገስ በጣም ተናዶባታል። ድሃ ስለሆንኩ ነው ጥላኝ የጠፋችው እያለ አሁን ድረስ ይወቅሳል። ይሁንና እሷ ግን ድሃ ስለሆነ ሳይሆን እኔን ካላገባሽ ሞገስን እገለዋለሁ ብሎ ስላስፈራራት ነበር ጥላው የሄደችው። እውነተኛ ፍቅር መቼም ቢሆን አያረጅምና በዛሬው ቀን ግን ሁሉን ነገር እርግፍ አድርጋ ወደ ሞገስ መታለች። ሞገስም ታዲያ ሁሉንም ነገር የበደለችውን ነገር እርስት አድርጎ ያው የበደለችው ነገር የለም በእርግጥ ቢሆንም ግን እሱ በድለኛለች ብሎ ስለሚያስብ ያንን ሁሉ እርግፍ ያድርጎ ኑላ ከምሳሌ ጋር እያወራች ነበርና ሞገስ ጋር ብሩክና ሞገስ ቁጭ ባሉበት ብሩክ ምንድን ነው የማንን ድምጽ ነው የምሰማው ይላል። እናም ብድግ ብሎ ወደ ኖላወት ተቀመጠችበት ይሄዳል ሞገስ። እዛ ግን ተቀምጣ ሲያያት ሞገስ እንባውን መቆጣጠር ነበር ያቃተው። ከዚህ በፊት አይኗን ማየት አልፈልግም እኔን አልፈልግም ብላኝ ነው የሄደችው። ከዚህ በኋላስ ምን ታረግ ትመጣለች እያለ ነበር። ነገር ግን ዛሬ በአይኑ ሲመለከታት ፍቅሩ አሸንፎት የሚያወራውም ግራ ገብቶት እንባዎቹን ብቻ ቁርዝዝ ቁርዝዝ ማድረግ ይጀምራል። እሷም በጣም ነው የምትወደው የምታፈቅረው። ተያይዘው ማልቀስ ይጀምራሉ። ኖላ ምን ሆነሽ ነው እስከዛ ድረስ ጥለሽኝ የጠፋሽው? ምን አድርጌሽ ነው? አሁንስ ምን ሆነሽ ነው የመጣሽው? ለምንድን ነው የመጣሽው? ንገሪኝ እያለ ቅፍ አድርጎ ማውራት ይጀምራል። እሷም ታዲያ የተፈጠረውን ነገር በሙሉ ለሞገስ ማስረዳት ትጀምራለች። እኔ እኮ አንተን ጥዬህ አይደለም፣ እኔ እኮ አንተን ጠልቼህ አይደለም፣ አስገድዶኝ እኮ ነው አንተን እንዲያላጣህ አንተ እንዲያትሞትብኝ ብዬ እኮ መስዋዕትነት የከፈልኩልህ እንጂ አንተ ድሃ ስለሆንክ እንደምታስበው ጠልቼህ አይደለም። ይሁንና ፍቅርህ አሸንፎኝ አንተን እንዲያላጣህ መቼም ቢሆን ፍቅር አያረጅምና አንድ ቀን እንደምንገናኝ ተስፋ ስላለኝ ተስፋዬን ይዤ ነው አንተን ለማዳን ነው ያንን ሰው እያገባሁት ብላ ስቅስቅ ማለት ስቅስቅ ብላ ስታለቅስ እሱም በቃ ይዞሽ አታልቅሽ ብሎ እንባዋን መጠራረግ ይጀምራል። እናም ኖላ የተፈጠረውን ነገር በሙሉ ለሞገስ አስረድተዋለች። ሞገስ ከዚህ በኋላ አይዞሽ እኔ ያለሁልሽ፣ እኔ ያለሁልሽ እዛ ጨለማ ህይወት መኖር የለብሽም ብሎ ያረጋጋታል። እና እንግዲህ ማህሌት ብሩክን አሳስረዋለሁ ብላ ስትፎክር ነበር። ነገር ግን ሞገስ የእውነት ተቀይሮ ከብሩክ ጎን ቆሟል። እና ዳጣን እንድትከታተል ገንዘብ ከፍሏት ነበር ብሩክ። እናም በዛ መሰረት ዳጣ ትሄዳለች ኢፍራታና ማህሌት ዘንድ። ወዴት እየሄዳቸው ነው ስትላት፣ እንዴ ያንን ብሩክን መቀመቅ ልናወርድልሽ ነው ስትላት፣ እንዴ የኔ ባል መሰለሽ እንዴ የትስ ብታወርጁን የምን አገባኝ ብላ ጥላት ትሄዳለች። እና ዳጣ ስልክ ትደውልና ለሞገስ ይኸውልህ ስንት ትከፍለኛለህ ገንዘቡ እኮ አለቀ ትለዋለች። እንዴ የሁላ ገንዘብ ምን አድርገሽ ነው ሲላት ሲቀልድ እባክህ የምትሰጠኝ ከሆነ ስጠኝ፣ ደግሞ እነዛ እኮ እየሄዱ ነው እስር ቤት ብሩክን ሊያሳስሩት ነው በር ደርሰዋል ብላ ስልኩን ትዘጋዋለች።
ሞገስ ስልክ ይደውልና የት እየሄዳቸው ነው ይላታል ማህሌትን። ምን አገባህ የትስ ብንሄድ ጓደኛህ እንደሆነ እቤት አላስገባም ብሏል። ስለዚህ እስር ቤቱ ይማቀቃታል። ያኔ ሲማቀቃት ይቅርበኝ ብሎ ያኔ ይማጸናል ስትለው ታውቂያለሽ ማህሌት በመጣ እግራችሁ ቀጥ ብላችሁ ወደ ቤታችሁ ተመለሱ ሲላት እሷ ግን አላመነችም እና ምን ማለት ነው? ኧረ እባክህ እውነትህን ነው ልመለስልህ እንዴ እያለች ስትቀልድ ይኸውልሽ ማህሌት ሞገስን ብሩክን አሳስራለሁ ብትይ የራቁት ቪዲዮሽን በ social media ነው የምለቅልሽ ሲላት ማህሌት በጣም ትደናገጣለች። ምን ማለት ነው ይሄ እያለች እንግዲህ ቁጭ ስላለች፣ ምክንያቱም የገጠማት ነገር ከአቅሟ በላይ ነው። ክፋት ወየትም አያደርስም። በቆፈረችው ጉድጓድ ወደ ታች ትገባለች ማህሌት። አሁን ምንም ማድረግ አትችልም። ብሩክን ማሳሰር አትችልም። እና ደግሞ ገንዘቡንም ያሳገደችውን በምሳሌ ስም ስለሆነ ወዳ ሳትሆን በግዷ እገዳውን ታነሳለች። ወይ ከባሏ አልሆነች ወይ ከገንዘቡ አልሆነች፣ ከሁለት የወጣ ጎመን ይላቸዋል። ልክ እንደ ማህሌት ነው። ማህሌት አርፋ ብትቀመጥ ይሄ ነገር አይደርስባትም ነበር። ኢፍራታም አሁን በእሷ በማህሌት እየፈረደ ትገኛለች። ጥፋቱ ያንቺ ነው፣ አርፈሽ ትዳርሽን ብትመሪ ኑሮ እዚህ ኩላ ነገር ውስጥ ባልገባሽ ስትላትም ነበር። እና ማህሌትም እንዴ ፍራታ አንቺም እየፈረርሽብኝ ነው እንዴ? አንቺ አልነበርሽ እንዴ እንደዚህ እየገፋፋሽኝ የነበረው ትላታለች። ያው እንግዲህ ሰው መቼም የሆነ ነገር አድርጉ ይላቸዋል። ያ ነገር ካልተሳካ መልሰው ራሳቸውን ነው የሚወቅሳቸው። ስለዚህ ኤፍራታ ገደል ግቢ ብትላት ልትገባ ነው ማለት ነው ማህሌት በዚህ አይነት። እና ሞገስ ለብሩክ አይዞሽ እገዳው ይነሳል፣ ልጅ ትታከማለች፣ ቦታውን መኪናና ቤቱን እገዛሃለሁ፣ ከዚህ በኋላ አትታሰርም፣ እስር ቤት አትገባም እሺ እያለው ነበረ። ብሩክም ግራ ገብቶት እውነትህን ነው፣ በጣም ነው የማመሰግነው፣ ከጊዜ ወዲህ እኮ አንተ ከጎን ሆነህልኛል መከታዬ እያለ ነበር። እና ሞገስም ደግሞ አይዞሽ ሁሌም ቢሆን ከጎንህ ነኝ፣ አይዞህ ምንም ነገር አትሆንም እያለ እያበረታታው ነው። ሞገስ በመቀየሩ በጣም ደስ ብሎናል። ኢፍራታም እንግዲህ ስርስሩ ማለት ጀምራ ነበረ። ነገር ግን ከዚህ በኋላ እኔ የበፊቱን ክፉን ሞገስ ቀብሬው ተነስቻለሁ፣ ከዚህ በኋላ ከጓደኛዬ ጎን ነው የምቆመው ሲላት እንግዲህ ኢፍራታ እና እኔ እናንተ ከዚህ በኋላ እንገናኝም ማለት ነው ስትለው አንገናኝም፣ ከዚህ በኋላ እንደ በፊቱ ቀጥሬሽ መጋደም የለም ከዚህ በኋላ ብሎ እንግዲህ ኩም አድርጓታል። እሷም ማለት በላ እሱን ልታገባ ሞገስን አግብታ ሀብታም ልትሆን በአቋራጭ ልትከብር አቅድ ያስባበት ነበረ። ነገር ግን አልተሳካም። እህትና እህት አማማቾች እንግዲህ ችግር ውስጥ ገብተው የጎዳና ተዳዳሪ ሊሆኑ ነው። አዎ ማህሌት እንግዲህ ኤፍራታ ካንቺ ጋር እች ቤት ጠባብ ናት አትበቃንም እያለች ትገኛለች። ይሁንና ማህሌት ብሩክን አሳስራ ከዛ በኋላ ቤት ልትገባ አስባ ነበረ። ሞገስን ካሳሰረች በኋላ እሷ ወደ ቤት ልትገባ ነበር። ነገር ግን አልተሳካም። በሞገስ ብልጣ ብልጥነት እንግዲህ ብሩክ ከእስር ቤት ድኗል። ከዚህ በፊት የእንቅልፍ መድኃኒት አጠጥታ የተቀረጸውን ቪዲዮ አጥፍቻለሁ ብላ ነበር ማለት ግን አላጠፋችውም። እሱም ደግሞ አጠጥቶ ሌላ ቀረጿታል። ስለዚህ አሁን ማለት እና ኢፍራታ ምንም ማድረግ አይችሉም። ምንም ማድረግ አይችሉም። እንግዲህ የክፉ ሰው መጨረሻ ይሄ ነው። እነሱ በቆፈሩት ጉድጓድ ብሩክን ጉድጓድ ውስጥ እንከታለን ብለው አርቀው ነበረ ጉድጓድ የቆፈሩት። ነገር ግን የቆፈሩበት ጉድጓድ ውስጥ ራሳቸው ገብተውበታል። ይሄው እኮ ነው ሰው የዘራው ነው የሚያጭደው የሚባለው ይሄ ነው። ሰው በቆፈረው ጉድጓድ ትገባላችሁ፣ ራሳችሁ በቆፈራችሁበት ጉድጓድ ራሳችሁ ትገባላችሁ የሚባለውም ለዚህ ነው ማለት ነው። እና ለሰው ልጅ ክፉ ሳይሆን መልካም ነገር ብናስብ እኛው ተጠቃሚ እንሆናለን። መልካምነት ለራስ ነው ይባላል እኮ። መልካም ስንሆን ራሳችንን መልሶ ይከፍለናል።
ለማንኛውም ቀጣይ ያው እንግዲህ በጉጉት እንጠብቃለን የሞገስንና የኖላን መጨረሻ እንግዲህ ሁላችንም በጉጉት እንጠብቃለን። ግን ያከፉ ባሏ እርግጠኛ ነው መጥቶ ይረብሻል። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe፣ ነባሮችና like፣ share ማድረጋችሁን አትርሱ።